አቤት ጋሼ፣ አለን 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 አለን። እናንተ እያላችሁ እኛ ምን እንሆናለን? ወይኔ ያ ቤት እኮ ተከራየ። ያን የመሰለ ቤት Europe ቢዞሩ እኮ ያገኙትም። የመኪና ማቆሚያ parking ይብሉ፣ የሰፈሩ ሰላም ተከራየ። አረ እናስመጣለን ለእናንተ። ውይ እንፈልጋለን እንዴ፣ እኛ ስራችን አይደለ እንዴ? በቅርብ ቀን አረ ሳይሆን ሳያድር ብቻ እናንተ ደንበኞቻችን አትራቁን። እሺ ጋሼ፣ እሺ እሺ፣ ሰላም ዋሉልኝ። ሰላም። አቤት አቤት አቤት፣ እናታችን አለሽ? ሰላም ነው ወይ? አማን ነው? እመስገን ፈጣሪ። አለ አለ አለ። 2003 ያለጠፈች። አዎ ጎማው ቸርኬ ሳህን ነው። አዲስ ፊት ከለሩን ደግሞ ትወጂዋለሽ። አሁን ነይ። ምንድን ነው የሚያጋፋችሁ? እስኪ ተረጋጉ። ይኸውልሽ አሁን ራሱ ቢሮዬ በሰው ጢም ብሏል፣ መኪና ፈላጊ። እኔ ግን በማዕተብ የምኖር ሰው ነኝ። ቃሌን የምጠብቅ ሰው ነኝ። መጀመሪያ ላንቺ ነው ያልኩት፣ ለአንቺ ነው የምሸጠው። ትርፍ እንኳን ባገኝ ንክች አላደርገውም። ብቻ አንቺ ነይ፣ እጠብቅሻለሁ። ግድ የለም ግድ የለም። እሺ። አቤት። አዎ አዎ፣ ትልቅ ግቢ ነው እያልኩህ። ና ብቻ አንተ ብቻ ና። አዎ ለመኖሪያ ቤት ትገባለህ። ዝም ብለህ ብቻ ውርስ ታደርጓለህ። ሴትዮዋ አሮጊት ናቸው ያልኩህ ከኛ አልፎም። እንደውም አንድ ነገር ልንገርህ አይደል፣ ሴትዮዋ የሚፈርሙት ባሻራ ነው፣ እኛ በ share እናስፈርማቸዋለን። ይኸውልህ ጧሪ ቀባሪ ነው የሚፈልጉት እሳቸው። ዝም ብለህ ገብተህ 2 ዓመት ከቆየ ቤቱ ያንተ ሆነ ማለት እኮ ነው። ግድ የለህም፣ ከኛ አይወጣም። ናልኝ ናልኝ። ቆይ እስኪ አንድ ደንበኛ መጡ። ግድ የለም ና ና ና።
ደልዬ ደላላ ደሉ ደልሸት።
የዝዬ።
ደልዬ ደላላ።
አቤት አቤት፣ ደላላ አለው መላ ያሻግራል ኬላ።
ምን መላላችሁ?
የሽዬ የሹካ የኔ ማስቲካ የኔ ሾካካ ደንበኛዬ የሽዬ የሽዬ ወይዘሮ የሺ ነይ ተመለሺ ነይ ተመለሺ ነይ ተመለሺ። ዋና ወደ ገደለው ግቢ። የሺ ምን ይሸጥልሽ? ምን ይገዛልሽ? ምን ይገራልሽ?
መሸጥ የለመደ
እናቱን ያስማማል።
ደልዬ።
ወዬ።
እናንተ ደላሎች ስትባሉ እንደው ምን የሚቀራችሁ ነገር አለ?
ምንም ምንም የሚቀር ነገር የለም። ብቻ ፈላጊና ተፈላጊ ይገኝ እንጂ እንቸበችበዋለን፣ እንመነዝረዋለን።
ደልዬ።
ወዬ የሽዬ።
ብቻ ነው የምፈራው
ይመስለኛል በሙስና መጠርጠርን ነው። ለነገሩ እኔ እያለሁ አንቺ ምንድን ነው የምትፈሪው?
እሱን እንኳ ተወው፣ የአህያ ባል ከጅብ አያስጥልም።
ውይ እንኳንም ሚስት ያልሁሽ።
እንዴ?
አሰብኩት እኮ ባልሽ ሆኖ አ አ አ አ ይሰቀጥጣል። ለመሆኑ ግን ምንድን ነው የሚያስፈራሽ?
ብቻ የምትደልሉት ነገር ስታጡ እችን ምስኪን ሀገር እምዬ ኢትዮጵያን ጠቅልላችሁ እንዳትሸጧት።
የሽዬ አንቺ እኮ ጎበዝ ነሽ።
እንዴ?
አሪፍ idea መጣሽ። ምነው ገዢ ተገኘ እንዴ?
ጎሽ የፈራሁት ደረሰ።
እንዴ ኮሚሽን እኮ ይታሰብልሻል።
እሰይ!
እንዴ ድንግል ናት፣ ለምለም ናት፣ የውሃ ማማ ናት ምናምን ስለሚባል ዋጋዋም ከፍ ኮሚሽንሽም ኩፍ ነው የሚለው።
ጎሽ ለዚህም ደርሰሃል።
ኧረ አልፌያለሁ።
እናት አባት፣ ወንድም እህት፣ ዘመድ ወዳጅ፣ ልጅ ቢሞት በሀገር ይለቀሳል።
አገር የሞተለት ወዴት ይደርሳል? ትይው እባክሽ።
እንክት።
እባክሽ ተመስገን ነው የሚባለው። የሚሸጥ ከተገኘ እናስማማለን፣ ገዢና ሻጭን እናገናኛለን። እንደውም ህልሜ ዓለም አቀፍ ደላላ መሆን ነው፣ international broker።
አቤት አቤት!
መጀመሪያ ግን ድፍን አፍሪካን እንጥልጥሉን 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 ብዬ መቸብቸብ።
መጀመሪያ ምን? እሰይ! የ transformation እቅድ መሆኑ ነው። ከዛስ?
ከዛማ አውስትራሊያን፣ አውሮፓን፣ ኤዥያን።
ብቻ አሜሪካ እንዳትል።
ማለት አይቀርም።
እሰይ!
ትራምፕና ሸጥ ካደረገው እንዴ ፕሬዚዳንት ከመሆኑ በፊት እኮ እንተዋወቃለን። ሰው እያደባደበ ነበር ገንዘብ የሚሰበስበው። ብቻ ገዢ ይገኝ እንጂ እቸበችበዋለሁ።
ወይ ወይ ወይ! አቤት አቤት! ሰላም ነው አለን።
ምን ሆንሽ?
አለ። ቢሮውም ደህና ነው። አካባቢው ምንም አልፈነዳም። በህይወት አለን።
ምንድን ነው የምትቀባጥሪው?
ላይ ምንም ነገር ወዲያ ወዲህ ያለ ነገር የለም።
ምንድን ነው የምትቀባጥሪው?
አንተ ይሄን ድርድርህን አሜሪካ ብትሰማ ለመሆኑ ይህን ሀሳብህን እንደው ሩሲያ ሰምታለች?
እሷ ደግሞ ምን ጆሮ አላት? እንደውም በአፍሪካ ጉዳይ እጇን ጣልቃ እየገባች አስቸግራኛለች። በድለላ ላይ ግን ለግዢ ጨረታ ከማስገባት ውጭ እጄን አስገባለሁ ብትል ወየው ሩሲያ፣ ትግል አያስፈልግም።
እኔ የምልህ ደልዬ።
ወዬ እሺ።
እንዲሁ ኢትዮጵያን ስትሸጥ ግን ህዝቦቿን የት አድርሰሃቸው ነው አንተ የምትቸበችበው?
ምን አደርግ መሰለሽ?
ምን ልታደርግ ነው?
ዳርና ዳር ቆምና ጫፍና ጫፉን ይዤ ረገፍ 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 አድርጌ እጥፍ እጥፍ ሳደርገው ይሄ ህዝብ እየዘለለ ህንድ ውቅያኖስ፣ አትላንቲክ ውቅያኖስ፣ ሜዲትራኒያን ባህር ጥልቅ ነዋ። እንደው ቦታ ይፈራ።
ኡቴ እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል።
አስነኪው። እንደውም አልቃሽ ካስፈለገሽ ሰርገኛ የሚያስለቅስ አልቃሽ አገናኝሻለሁ።
እንዲሁም ስደት ጨርሶታል። ደግሞ አንተ ልትጨመርለት ነው። ለመሆኑ አንተ የት ላይ ቆመህ ነው?
ዝንጀሮ መጀመሪያ መቀመጫ አይደለ እንዴ ያለችው? ስሚ፣ ይሄ ይገርምሻል እንዴ?
ለምን አይገርመኝም?
ይልቅ ሰው እንዳይሰማን እንጂ ሌላም ጉዳይ አለ።
ምን ደግሞ ምን ይሆን?
ኢትዮጵያና ኤርትራን ያስማማኋቸው እኔ ነኝ። እኔ ዝና አልፈለኩም፣ ሰው እንዲያውቅ አልፈለኩም፣ ሚሌኒየም አዳራሽ ህዝብ እንዲሰበሰብ አልፈለኩም እንጂ እኔ ነኝ ዝና አልፈለኩም።
አልቀረብህም።
ምን ነው እንዲያስቃል እንዴ?
እንዴ ለምን አያስቅም? ቆይ እኔ የምለው ዶክተር አብይ የት ሄደው ነው አንተ ያስታረቅከው?
ውይ መስሎሽ ነው? እሱ እኮ የፖለቲካ ሽፋን ነው።
እድድድድድ ታዲያ እግረ መንገድህን ቀይ ባህርን ሻገር ብለህ የመንና ሶሪያንስ አስማምታቸው አትመጣም ነበር? በነካፍህ።
አየሽዬ መሞከር የት ቀረ ብለሽ ነው? የእነሱ የነዳጅ ጉዳይ ነው፣ የእኛ አጉል ንዴት ነው።
ወሬኛ ቱሪናፋ።
ወይ ቱሪ ካልተነፋ ሰው መቼ ያምናል? አያምንሽም እኮ።
እንዴት ነው የፈለገ ነገር ቢሆን የሀገርን ያህል ነገር ያውም እምዬ ኢትዮጵያን።
እባክሽ የድለላ ጥጌ ላሳይሽ ብዬ እንጂ ኢትዮጵያን ገዥም ሻጭም የለም። እንዴ ቆይ ግን ለመሆኑ ምን ፈልገሽ መጣሽ?
እንደው ቆንጆ የቤት ሰራተኛ ፈልግልኝ እባክህ።
ለጋብቻ ነው ለሞዴልነት የፈለግሻት?
አትቀልድ፣ ሙያ ይኑራት ብቻ።
የተማረች ያልተማረች፣ የወለደች ያልወለደች፣ ቀጭን ቦርጫም፣ መልከኛ ናት አገጫም፣ ቀይ፣ ጥቁር፣ ቡኒ፣ አረንጓዴ ትሆንልሽ?
አረንጓዴ ሰው ደግሞ አለ እንዴ?
እኛ ጋር የማይመጣ ሰው የለም። አረንጓዴ ያልኩሽ ሜካፕ የምታበዛ ናት። እሷ እንኳን ላንቺ አትሆንሽ። ለማንኛውም ግን ዞር ዞር ብለሽ ነና ከሀብታም ማስታወቂያ በኋላ እንገናኛለን። እንዴ በፍጹም እያልኩት እንዴ እኔ በጭራሽ እኔ ቻይና የሚባል ሀገር ልኬም ተላልኬም አላውቅም። እኔ ራሴ ሄጄ አላውቅም። ምን ችግር አለ ቢሆን ስራ አይደለ እንዴ? እንዴ አረ ችግር የለም። እሺ ጌቴ። አረ ቆይ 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 እስኪ ቢሮ ውስጥ የሆነ ነገር ገባ። ቆይ እስኪ።
ጌታው።
አቤት፣ አለን በቦታው።
እንዴት አደሩ ጌታው?
እንዴ ደህና አደርሽ የደጅ ሙንሙን። ቤት ጠፍቶሽ ነው?
ኧረ እኔ አልጠፋብኝም።
አይ ግድ የለም ግድ የለም፣ እኔ መች አጣሁትና። አዎ ሆስፒታሉ አይደል የጠፋሽ? ይኸውልሽ ይሄን ደረጃው እንደወረድሽ ቁልቁለቷን ስትወርጂ ቀጥታ ፊት ለፊት ለሚታይ ሰማያዊ ግቢ አለ አይደል? እሱን ሆስፒታሉ ገብተሽ ታከሚ።
ኧረ እኔ አላመመኝም።
እና ምን ፈልገሽ መጣሽ ታዲያ? እስኪ ቁጭ በይ ቁጭ በይ እስኪ ቁጭ በይ። እሺ ምን ነበር የፈለግሽው?
ስራ ፈልጌ ነበር እርስዎ ዘንድ የመጣሁት።
ታዲያ አንቺ ሙሉ ግለጫ እንደ ድፎ ዳቦ ተጀባብነሽ እንዴ ስራ አልፈልገሽ ይሆናል እንዴ? አረ በደንብ ግለጪው እስኪ ሰውም ይሽ ንፋስም ይንካሽ።
አይ እናንተ ከተሜዎች ምን ናችሁ ነው እንደው ልብስ የሚያስጠላችሁ?
እሺ
ሰው ሁሉ እርቃኑን አይደል እንደ የሚሄደው?
ኑሮ ከብዶት ነዋ። በዛ ላይ ልብስ ተጨምሮ እስኪ ስንቱን ይሸከመው።
ልብስ እኮ ገመና ከታች ነው
አደል? ይሄ ምስኪን ህዝብ ምን ገመና አለውና? ብዙሃኑ ገበና ግቢም ገቢም የለውም። ለመሆኑ ግን ከየት ነው የመጣሽው?
እንደወረድኩ።
ከየት ነው የወረድሽው? ከሰማይ?
እማይደል።
እና ከፎቅ ላይ ነው?
ኧረ እማይደል ጌታው።
እና ከየት ነው የወረድሽው?
ሌሊቱን በመኪና ተሰቅዬ።
አሃ ስትጓዣ አደረሽ?
ኧረ የቴ ጌታው፣ በእግሬ ንክችም አላረኳት። መኪናው ነው ሲጓዝ ያደረው። ብቻ እዚህ አዲስ አበባ ሲደርስ ዱብ ብዬ እንደወረድኩ ሰዎች ናቸው እዚህ ድረስ ቤቶ ድረስ ያደረሱ።
አሃ በጥቆማ ነዋ። ከገጠር ነው የመጣሽው?
ኧረ እኔ ተባላገር ነው የመጣሁት።
እሳት ካየው ምን ለየው?
ምን አሉኝ ጌታው?
ኧረ እኔ ወዲህ ነው። ለመሆኑ ስምሽ ማን ነው?
ወርቄ ስንቁ ድንቁ ብርቁ እባላለሁ።
ምን ነው በቁጥርሻቸው?
ምን አሉኝ ጌታው?
ኧረ ወዲህ ነው። ለመሆኑ ኩንስፓኛ መስራት ትቻለሽ?
አልችልም።
አይባልም። ጥብሳ ጥብስ መስራት ትቻለሽ?
የበቆሎ ነው የድንች?
ጉድ ፈላ ዘንድሮ። ኧረ እባክሽ የስጋ።
ኧረ እኔ አልችልም ጌታው።
ኧረ አንቺ አይባልም እንዴ። እንቁላል መስራት ትቻለሽ? እንቁላል ፍርፍር?
ኧረ እኔ እቴ ሲነግሩኝ የሀገር ስራ ግራ ነው ብለውኛል።
ታዲያ ምንድን ነው የምትችይው? እሺ አንቺ ግራ የተጋባሽ።
አቤት።
ጭራሽ አቤት ትላለች እንዴ። እና ምንድን ነው የምትችይው?
ባጭሩ የምችለው ውሃ በገንቦ መቅዳት፣ ከብቶችን መጠበቅ፣ ቤት መለቅለቅ።
ጎበዝ ጥሩ ሙያተኛ ነሽ እባክሽ።
ጎበዝ ነኝ አይደል?
በጣም በጣም ጎበዝ ነሽ። አንቺ እንደገና ተጨፍልቀሽ መስራት አለብሽ።
ማን ነው የሚሰራኝ?
አሁን አንድ ደንበኛ ትመጣለች። የሺ፣ ወይዘሮ የሺ ነይ ተመለሽ፣ ወይዘሮ የሺ ነይ ተመለሽ። እሳቸው ምንም ነገር ከጠየቁሽ አልችልም የሚባል ቃል እንዳትይሽ።
ምን?
ምንም።
የማልችለውንም?
አዎ፣ አልችልም ምን ራሱ አልችልም እንዳትዩ። ሰማሽ አለ? በቃ በእኔ ዋስትና ነው የማስገባሽ። አልችልም የሚባል ነገር ካፍሽ እንዳወጣሽ 3000 ብር ነው የማስቀጥርሽ።
3000?
ካነሰሽ ደግሞ እንደ ሙያሽ እናስጨምራለን።
ኧረ እኔ አይቼም አላውቅ 3000።
አሁን ትተዋወቃላችሁ። አሁን ትተዋወቃላችሁ፣ ትግባባላችሁ፣ ትጋባላችሁ።
ሆ፣ 3000?
አዎ 3000 ትችያለሽ?
አልችልም።
አንቺ እንዴ!
እችላለሁ፣ እችላለሁ።
ምንድን ያልሽኝ?
እችላለሁ።
አዎ እንዲህ ነው አራዳ ልጅ። አልችልም የሚባል ነገር ካፍሽ እንዳወጣ እሺ።
እችላለሁ።
የሽያው ነው መምጣት። የሽዬ ነይልኝ ወይዘሮ የሺ ነይ ተመለሺ፣ ነይ ተመለሺ።
አንተ
የሽዬ።
እውነትም ዓለም አቀፍ ደላላ። ገና ቤቴ ገብቼ አረፍ ሳልል ትደውልልኛለህ።
ደላላ ማለት እንደዚህ ነው። አየሽ፣ ሀሳብሽ ከሀሳቤ ከገጠመ፣ ገንዘብሽ ከገንዘቤ ከተጣጣመ ድስት ግጣሙን አያጣምና ይችን የመሰለች ሰራተኛ እነሆ ብዬሻለሁ። በመጀመሪያ ግን please sit down፣ እንፈራረም።
Thank you ደላላው። እሺ ስምሽ ማን ነው?
እችላለሁ።
ምን አልሽ?
እችላለሁ።
ኧረ ስምሽን ነው የጠየቀችሽ። ስምሽን ንገሪያት።
ስሜን ልንገራችሁ። ስሜማ ወርቄ ድንቁ ስንቁ ብርቁ ይባላል።
ውይ ደልዬ፣ ቁቁ ቁቁ ስሉል ነው እንዴ?
ስለ ስሟ አትጨነቂ። አንቺም ቁቁቁቁቁቁ እያልሽ ከምትይ፣ የእኛ ሰው ደግሞ አሽሟጣጭ ነው። ይሄንን ሰምቶ ኩልኩልኩልኩልኩልኩል ከሚልሽ ስትፈልጊ ሊሊ ኪኪ ቲቲ ቡቲ ሙቲ ሙቲ በያት።
ለመሆኑ ምን ምን ትችያለሽ?
ዳይ።
እችላለሁ።
ሁሉንም ነገር?
እችላለሁ።
ጥሩ።
በይ እንግዲህ ይችን የመሰለች ሰራተኛ አግኝቼልሻለሁ። አንቺም ግን እወቂበት። በነገራችን ላይ ሁሉ ነገር ዋስትና በእኔ ነው።
ችግር የለም። በቃ አሁን ቢሮ እንግባና እንፈራረማ።
እችላለሁ።
እችን ልጅ እችላለሁ ነው እንዴ save አድርገው የለቀቋት? እርግጠኛ ነህ ግን ሌላ ቃል ትናገራለች?
እችላለሁ።
እሰይ!
አሎ፣ እኔ ምንም አይሰማኝም። ወይ አንድ ቦታውና አዋሩኛ፣ ኔትወርክ ይሆናል። አዎ፣ አቤት። አዎ አዎ፣ አስታወስኩኝ። እንዴ እንዴ እንዴ፣ እስካሁን ብር አላከሎትም እንዴ? እስካሁን ብር አላከሎትም እንዴ? ታዲያ የሱዳን በረሃ እኮ ካቋረጠ ምን ቀረው? ሱዳን በረሃ እኮ ጨረሰ ማለት ሊቢያ ገባ ማለት ነው። ሊቢያ ገባ ደግሞ ማለት ሜዲትራኒያን ሻገር ብሎ ጣሊያን ገባ። ጣሊያን ገባ ማለት Europe ነው። ከዛ በኋላ ጨዋታው እንደ ድሮ በብር ሳይሆን በዩሮ ነው። በዩሮ። አዎ አዎ። ግን አንድ ነገር አስታውሱ። አዎ አንድ ነገር ማስታወስ አለባችሁ። 15,000 ብር ይቀራል። ለልጆት አይጨነቁ፣ አይጨነቁ። አሪፍ ቦታ ላይ ነው። ሻለቃ፣ የቢሮ ድምቀት፣ እንዴት ነህ ሻለቃ? ሰላም ነህ?
ደህና ነኝ።
እኔም ደህና ነኝ።
አንተንማ አየሁህ፣ በረሃውን በግመል ባህሩን በመርከብ ስትሻገር።
ምን ይደረግ ብለህ ነው? ሙቀቱን እኮ አልቻልኩትም በረሃው። በዛ ላይ ደግሞ ግመሎቹ ከደበራቸው አይፈጥኑም።
መጣህ።
አንተንና ሀገሬን ጥዬ እኮ አይሆንልኝ ቡቡ ነኝ።
ውይ ውይ፣ እኔን እኔን እኔን
እንጀራ ሆኖብኝ። ታዲያ ምን እግር ጣለሽ ሻለቃ?
ያንተ ወሬ ናፍቆኝ ልበልህ?
በል ደግሞ ብለሃል።
እግረ መንገድ ነው እባክህ። እንደው ይህች ምላስህ ነፍሷ ይማር ይሆን?
ሻለቃ፣ በእሷ እንዳመጣብኝ። ምላሴ አዳሬ፣ ትዳሬ፣ ሰፈሬ፣ ሱሴ፣ ኪሴ፣ ቅርሴ፣ ሀብቴ፣ ሁሉ ነገሬ ናት።
አንተ ሰው ህገወጥ የሰዎች ዝውውር ውስጥ ደግሞ ገባህ እንዴ?
እንዴ እኛ ያልገባነውና እኛ ያልነካነው ምን አለ? ምላስ ካለ ሁሉም ነገር አለ። ደግሞ ስነ ስርዓት፣ ህገወጥ ሳይሆን ፍቃድ ያለው ወጥ፣ እንጀራ በወጥ የሚያበላ ስራ ነው የምንሰራው።
የስንቱን ኢትዮጵያዊ ህይወት የቀጠፈው የሱዳንና የሊቢያ በረሃ አይደል እንዴ?
ወዴት ወዴት ሻለቃ?
ለማምለጥ አሳ ነባሪ ሻርክን አዞን ማሳመር ከኛ ጋር ጉዞን በሰላም ለማምለጥ የኛ ባህሪንም ባህርንም መምረጥ።
እባክህ ያው ነው። የሻርክና የአሳ ነባሪ ራሱ ነው የቀረው። የስንቱ አፍሪካዊ ወጣት ህይወት ነው። ተው፣ ኧረ ተው ይቅርብህ፣ ተው።
አይ ሻለቃ፣ እሱ እኮ ገና ድሮ ድሮ ቀረ። አሁን እኮ ጊዜው ሰልጥኗል።
እንዴት?
ትልቁን የድለላ ስራ የሚሰራው ማን ሆነና? አሳ ነባሪና ሻርኩ።
እኮ ማለት?
የአውሮፓ የባህር ስደተኞችን በሆዱ ይዞ የሚያሳልፈው ማን ነው? አሳ ነባሪና ሻርኩ።
እየበላ እየዋጣቸው።
አይባልም፣ አይባልም ሻለቃ፣ የሰይጣን ጆሮ ይደፈን። እስካሁንም በእኛ ቢሮ ተሸኝተው አንድም አደጋ የደረሰበት ሰው የለም።
በምን አወክ?
እስካሁን አልሰማንማ።
እንዴት ነው የምትሰማው? አሳ ነባሪው መጥቶ ይንገርህ።
አንተ ደግሞ ሁሉ ጊዜ ታናሽ ጓደኛህን ስራ ትሞግታለህ። ይልቅ ሻለቅዬ እንዲሁ ያችን ቤት ሽጣትና እኔም ኮሚሽንን አግኝቼ ልጠቀም ስልህ አሻፈረኝ ብለህ እምቢ አልክ አይደል? እስኪ ግን እንደው አሁን አላሰብክበትም?
ሰማህ? እኔን የሚጦረኝ ገንዘብ ሳይሆን ጎረቤት፣ መንደሩ፣ ዘመድ አዝማዱ፣ ህዝቡ እንጂ ገንዘብ ብቻ ወይም ጣራና ግድግዳ አይደለም።
እኮ እኔስ ምን አልኩህ? ህዝቡ የሚጦረው ከሆነ ምን አደከመህ? ቤትህን ቸብ አድርገህ ገንዘብህን እየዘረዘርክ እየመነዘርክ ህዝባዊ አኗኗር ትኖራለህ። አየህ፣ የዛን ጊዜ ህዝቡም አክብሮ አንቀባሮ አቀነባብሮ ይጦርሃል፣ ይጠራሃል፣ ያኖርሃል።
አይ ደላላ ነገር፣ አይ ምክር፣ አይ ምክር።
የኔ ጭንቅላት ላንተም ተረፈ፣ የኔ ጭንቅላት ላንተም ተረፈ። ይሄ ምንጭ እኮ ዝም ብሎ ይፈርጣል።
አይ አይ፣ አንተ አይነቱ ደላላ ነገር መክረህ ሙተሃል።
መክሬያለሁ ግን አልሞትኩም። በቃ በሀሳብ የተስማማ አይደለ? አሁኑኑ ገዢው ላምጣ ላመቻችልህ።
ሞኝህን ፈልግ።
ምን ነው?
ስማ፣ ቤቴን ሸጥኩ ማለት መንደሬንም ሰፈሬንም ጎረቤቴንም ሸጥኩ ማለት ነው።
እንዴ አንተ ምን ነካህ? አብረው እሺ ካሉማ መቸብቸብ ነው እንጂ።
አንተ ስላታ ጠዋሪ ቀባሪ ልታሳጣኝ ነው። ኧረ ተው ግፍራ።
እንዴ የምን ግፍ? ሰርቼ በበላው ሻለቃ የግድ ድንጋይ መፍለጥ አለብኝ? የዚህን ህዝብ እኮ ጭንቅላት ማሳመን ከብረት ጋር እንደ መታገል ይቆጠራል። እንዴ ይህ ህዝብ እኮ አያምንልህም።
ቀጥፎ መብላት ሰርቶ መብላት ከሆነ ባይበላስ ቢቀር።
እኔ ሰው አቃለከውም ኮሚሽኔ ነው የምቀበለው። ሄሎ፣ ማናልሽኝ? ታዲያ ሱዳን ተሻግሬ ሊቢያ ገብቻለሁ አላልሽኝም እንዴ? ኢትዮጵያ ምን ትሰሪያለሽ? ማስፈራራትሽ ነው እንዴ? እኔ ጭራሽ አላውቅሽም። እ አንተ የላከው ደላላ ነው ወሰደኝ እና ታዲያ ገንዘቤን ቦስ እኮ ኮሚሽን ነው። ነይ ነይ ነይ፣ እፈራሻለሁ እንዴ? ትሽ።
ኧረ ተው፣ ኧረ ተው፣ ረጋ በል። እንዴ ምን ማለት ነው? ለመሆኑ ልጅ አለህ እንዴ? ወልደሃል? እሰይ፣ መውለድህን ለመናገር እንዲያማጥክ ማሳደጉን እንዴት ልትኮን ነው?
መውለዱን እሷ ልጃለሁ።
እ?
ይሄኔማ ትልቁን አለች። ትምህርቷን ጨርሳ አዲስ አበባ መጥታለች አሉኝ።
እንዴ አታውቃትም እንዴ? አብረህ አይደለችም?
አላውቃትም። ገጠር እዛው እናቷ ጋር ናት ያለችው።
አትረዳትማ?
አዎ፣ የት ተገናኝተን የሆነ ፎቶ ብለው ረጅም ቀሚስ አልብሰዋት ባሮጌ ስልክ ነው መሰለኝ ያነሱት። የቀሚሷ ባንቺ የእሷ መልክ እንኳን ብዙም አይለኝ።
ታዲያ ወለድኩ አትበላ፣ እበትም ትል ይወልዳል።
እ? አንተ ግን እበት የሚወልደው ማንን አግብቶ ነው? ማን አፈራረበው? አበባ፣ ቪዲዮ፣ ኦዲዮ፣ መኪና ማን አዋዋለው? ኮሚሽኑስ?
ውይ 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 ደላላ!
ይሄን ያህል ካረፍን በችላለሁም ካቆሰልሽኝ አይበቃም? የቄስና የሴት እንግዳ የለውም። እንግዲህ ወደ ስራ ቤቱንም ላሳይሽ።
እችላለሁ።
እህ በእናትሽ እኔ ካሁን በኋላ እችላለሁ የሚል ነገር መስማት አልፈልግም። ስራ ብቻ።
እሺ ደግ እርሶ ካሉ።
ያው አሁን ጥያቄ ትችያለሽ አትችይም ሳይሆን ታውቂያለሽ አታውቂም ነው። ዛሬ ማታ እንግዳ ይመጣብኛል፣ ዶሮ አሮስቶ መስራት ታውቂበታለሽ። ተናገሪ እንጂ።
እትዬ በዞረበትም አልዞር።
አዎ እንግዲህ ምን ይደረጋል። በቃ ጥብሳ ጥብስ ይሁና እንግዲህ።
ውይ እትዬ ጥብሳ ጥብስ ለእንግዳ ይሆናል። ለቡና ቁርስ ከሆነ ደግ።
ምን?
ግን እትዬ በቆሎ እሸት ደረሰ እንዴ?
እንዴ? ኧረ የስጋ ግሪል ጥብስ ነው ያልኩት።
ረዲያትዬ እሱንስ አላውቀውም፣ ሰርቼውም አላውቅ።
እሺ ፓስታ አልፎርኖ መስራት ታውቂበታለሽ?
እሱ ደግሞ ምንድን ነው?
እሱንም አታውቂም?
ኧረ እኔ ስሙን ታለ ዛሬ ሰምቼው አላውቅም።
የኔ ገልቱ።
አቤት።
እሺ ምንድን ነው መስራት የምትችይው?
እንዴት እዬ እችላለሁ እንጂ።
ምን?
ቀይ ወጥ፣ ጎመን ወጥ፣ ክክ ወጥ፣ ሽሮ ወጥ ስርት ነው የማደርገው።
ወደዛ የሚያፈስ ነገር ያፈስሽ። እሺ አሁን ተነሽና ቤቱን ወልውይልኝ።
ኧረ እኔ አላውቅበትም እትዬ፣ ካላሳዩኝ።
ምኑን? ቤት መወልወሉን?
ኋላስ?
ቆይ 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 ቆይ፣ ቤት እንዴት ነው እያጸዳሽ አደግሽው?
በበት ነዋ፣ በበት።
ምን?
በበት። እዚህ እበት የለም እንጂ እትዬ፣ እበት ቢኖር ኑሮ ቤቱን እንዲህ ልቅልቅ አድርጌ ጠረኑን ሁሉ ልውጥ ነበር ማለት።
እና በከብትበት ተቀልቅ?
አዎ እትዬ፣ በከብትበት ተለቀለኩ በኋላ ወይራዬን አጭሼ።
ኧረ ወደዛ ተነሽ እንሂድ።
እበት ፍለጋ።
ሂጂና የደላላውን ቤት ለቅልቂለት።
ደግ እርሱ እንዳሉ።
እሰይ፣ የደላላውን ቤት ትለቀልቂለታለሽ?
እችላለሁ።
ይሄንን መሳሪያ ነበር ማሻሻል። ለነገሩ የእኛ ሀገር ሰው 300 ካሬ ሜትር እንኳን ቦታ ገዝቶ ቶሎ መቼ ይጨርሳል? አስመስክር ጠበቃ እዳ ምን ዋጋ አለው? ማን ነው?
ጤና ይስጥልኝ።
ግቡ።
ጤና ይስጥልኝ።
ጤና ይስጥልኝ። ቁጭ በል፣ ቁጭ በል። ምን ልታዘዝ?
በስልክ ደውዬልህ ነበረ። ምርጥ መኪና አግኝቼልሃለሁ ብላኝ ነበር።
አዎ በጣም ምርጥ፣ ከምርጥም ምርጥ መኪና እንጂ በየሄደችበትም ማቆም፣ ነዳጅ ማትበላ፣ በብሔርና በጎሳ ማታምን፣ በእኩልነት የምታምር ምርጥ መኪና።
ቆይ ቆይ ቆይ፣ ይቺ መኪና የጠቅላይ ሚኒስትሩ ናት እንዴ?
በለው ያው ተደምራለች።
እየቀለድክብኝ ነው?
ኧረ አልቀለድኩም ወዳጄ። ዘመኑ እኮ ተቀይሯል። በቅርቡ በነዳጅ ሳይሆን በውሃ የምትሰራ፣ በምድር ላይ ሲሆን በአየር ላይ የምትሄድ፣ መንገድ ላይ አውሮፕላን፣ በግቢ ውስጥ ዛፍ፣ በሳሎን ውስጥ ደግሞ ጌጥ የምትሆን መኪና እናስመጣለን። ዋናው ማመን ነው።
በጣም ይገርማል።
ምን የሚገርም ነገር አለ? ምን ያስገርማል? ይልቁንስ ሌላ የሚያስገርም ነገር ከፈለክ ደግሞ አገናኛለሁ። ማን ነው?
ጤና ይስጥልኝ ደልዬ፣ ደላላው ሰዓቱ ደህና ነው ወይ? እባክህ እንግዳ ጋር ነህ እንዴ?
ሻለቃ። ግድ የለም ግድ የለም ግባ።
አይ፣ አይ፣ የኔ ነገር ታውቀዋለህ።
የጋራ እንግዳችን ነው። ይሄን ዘመናዊ ግዙፍና ረቀቅ ያለ ቢሮ ድድ ማስጫ አድርገዋል።
አሁን ስታወራት የነበረችውን ነገር እዚች በር ሆኜ ሰምቻታለሁ። ይችን ካሚዮን እኔም እፈልጋታለሁ።
አይ ሻለቃ እንኳን ለአቅመ አዳም ደረስክ። ይህ የኔ ነገር ምን ለአቅመ አዳም እንኳን ለአቅመ መኪና ደረስክ። አንተ ፈልግ እንጂ ከዚህ የተሻለ መኪና እናዘጋጃለን። ምን ችግር አለ? ሁሉ በእጃችን፣ ሁሉ በደጃችን። ቢሮአችን ሰፊ ነው እንደዚያ ነገር ለማስተናገድ።
ወሬኛ።
ምንኛ?
ወሬኛ ማውራትማ ማን ያቅተዋል?
ምን ነው ጌቴ፣ አልወደድካትም እንዴ መኪናዋን?
ቆይ አሁን መኪና የት አለች?
አለች፣ ነበረች፣ ትኖራለች። ጠብቀኝ፣ ከአፍታ ማስታወቂያ በኋላ እንገናኛለን።
ሰውዬ እኔ ጊዜ የለኝም፣ አሁኑኑ እፈልጋለሁ።
ምን ችግር አለ? ጊዜም ከፈለግ ካገናኛለሁ። ግን ሰውዬ አትበለኛ፣ እንከባበር።
እና አውርዬ ይበልህ።
አሁኑኑ አሳየኝ።
እንዴ አሁን በአሁን ምግብ ነው እንዳያስገኝ።
ይፍጠንልኝ።
ቴካዌ ይሁንልህ።
ምን አልከኝ? የመግዛት ዓላማዬን ብታቃውስብኝ ምላስህን ቆርጬ ሱቅን ነው የምዘጋልህ።
እኔ ተክተክ ይበልልህ፣ ትንሽ በሰል ይበል፣ ገባ ይጠውልህ። ውይ ውይ አፌ ውይ አፌ ከስንቱ ጋር ነው የሚያገናኘው።
ይበልህ ይበልህ። እኔ ገና መቻየህና ምን አለበት ስራህን በአግባቡ ትሰራ። በትንሽ ደቂቃ መጥቼ ይሄን ሁሉ ጉድ የሰማሁ ቀኑን ሙሉ ብውል ምን ልታሰማኝ ነው? ይሄን ያክል ውሸት። ይኸውልህ መጣልህ አንዱ እሳት ለብሶ እሳት ለብሶ።
ስማ
ደግሞ አንተ ማነህ? ቁጭ በል እስኪ።
አልቀመጥም። ያሳየኝ ቤት በጣም ትንሽ ነው። ፈረስ ያስጋልባል አላልከኝም እንዴ?
እና ለመለካት ፈረስ ሄድክ? አነሰህ?
አነሰ ትላለህ እንዴ? እቃ ውስጥ ገባ። እኔ ልደር እግሬን እንኳን አያስገባ።
ታዲያ ኮንዶሚኒየም ይሁንልህ።
ሰውዬ እኔ በአቅሜ ነው መኖር የሚፈልገው።
እባክህ እዚህ ሀገር በአቅሙ የሚኖር ማን አለ? ሁሉም ካላቅሙ እየተንጠራራ ነው። መኖር ከፈለግ ወደ ላይ ቀና በል። ባለ ሶስት ክፍል ላሳየህ።
አቅም የለኝም እያልኩ።
እንዴ ቤቱን ካየሁ ትወደዋለህ። ከወደድከው ደግሞ መክፈል አቅተህ።
አንተ ሰውዬ ያማል እንዴ? ዛሬውኑ በምላስ አስፍተህ ያስገባኝን ጠባብ ቤት ቆይቼ ስመለስ በምላስህም አስፈው በምንህም ግፋው የተሻለ ቤት ፈልገህ ካላስወጣኝ አይንህን ነው የምቆረጭምልህ።
ትሽ እኔ ቢሮ ፎጋሪም ፎካሪም ቱቲ ነው።
ምን አልከኝ? አይንህን አውጥቼ ነው የምቆረጭምልህ።
ኧረ ተው፣ ኧረ ተው አትጫነው። ምን አለ በአቅሙ ብትፈልግለት። ኧረ ተው ግፍራ።
ወድጄ እኮ አይደለም ለምዶብኝ እኮ ነው። እሺ ምን ላድርግ ምን ላድርግ?
ማነው? እንዴ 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 የሽዬ ነፍሴ፣ የሽዬ ነፍሴ።
አባ ምላሴ።
ወዬ።
እንዴት ነህልኝ?
አለው። ምን ነው ወይዘሮ የሺ፣ ችግር አለ እንዴ?
ኧረ ምንም ምንም ችግር የለም።
እኔ እያለሁ ችግር ምን አባቱ። የሺ፣ የደንበኛ ወረፋ በበዛበት ቀን ምን እግር ጣለሽ?
የሰጠኸኝ ሰራተኛ በእበት የሚለቀለቅ ቤት በእንስራ የሚቀዳ ውሃ ትፈልጋለች።
ይፈለግለታል። ምን ችግር አለ? ዛሬውን።
እሰይ!
እንዴ የሺ፣ እኔ ግን አልገባኝም። ምንድን ነው?
እንዴት ይገባሃል? አንተማ ስለማታውቃት ሊገባህ አይችልም።
ለነገሩ የዛሬ ሰራተኛ እኮ ምንም ነገር እኮ አንችልም አይሉ፣ እንችላለን ብለው ነው የመጡት። እንችላለን።
ኧረ እሷቴ አንድም ስራ አልችልም አላለችም።
እኮ። ለእኔም እንደዚሁ ነው ያለችኝ፣ እንደዚሁ ነው ያለችኝ።
ግን አንድም ስራ አትችልም።
ምን? አንቺ ሁሉም ስራ እችላለሁ አላልሽኝም እንዴ?
ውይ ጌታው፣ ኧረ አይዋሹ።
ማን አንቺ? እኔ ነኝ እንችላል እኔ?
አዎ ጌታው፣ አልችልም አይሆንልኝም ስሎት አይደል እንዴ አልችልም አይባልም ያሉኝ።
እርፍ! ደግሞ አንቺ የማነሽ እባክሽ?
ውይ ጌታው፣ ረሱኝ እንዴ? የድንቁ ስንቁ ብርቁ ልጅ እኮ ነኝ።
ዝም በይ አንቺ። አንቺም ከወሬ ስራ አስቀድሚ።
እንጃ።
መቼስ ምን አደርግሻለሁ? የት እጥልሻለሁ? ሰው መሆንሽ ይበቃል። ስለዚህ አለማመድሻለሁ። በይ አሁን ሂጂና ቅድም የገዛነውን የሱቁን ዕቃ ተቀብለሽ ጠብቂ። ደረዲያ እንደው።
እኔ እኮ እዚህ እችላለሁ እያሉ ይመጡና ከሙያው ጋር ሳገናኛቸው ማለፊያ ያጥራቸዋል። ይሄ እኮ ለሙያተኛ ክብር መስጠት እኮ ነው። Professional ን ማሳጣት ነው። ሻለቃ የሽዬ ይቅርታ፣ ለአንቺ ግን ይኸውልሽ ምን የመሰለች የተማረች የተመራመረች ምርጥ ሙያተኛ፣ ምርጥ ሙያተኛ አመጣልሻለሁ።
እግዚአብሔር ይስጥልኝ። አሁን ግን ብሬን ስጠኝ።
ምን?
ሰምተሃል? ምን አለ ስራ ብላችሁ ከያዛችሁት ስራችሁን በስርዓት ብትሰሩ፣ ደንበኛም በአግባቡ ብታገለግሉ።
አዎ እኔም ብያለሁ። ያልሆነውን ሆነ የሆነውን አልሆነም እያላችሁ ለምን ተዋሻላችሁ? እንዴ ነውር አይደለም እንዴ? ከተዋሸ እንጀራ አይበላም እንዴ?
ምን አቅላችሁ? እንደው አሁንስ
ማነው?
ስማ አንተ ሆዳም፣
ማን ይሄ ነው?
አንተን ነው። ስማ፣ ጣሊያን አስገባሻለሁ ብለህ ሱዳን ሳላልፍ በታምር ተርፌ መጥቻለሁ። ብዙ እህቶቼና ወንድሞቼ አሸዋ በልታችኋል፣ ባህር ውጧቸዋል።
እስቲ ተረጋጊ የኔ ልጅ ተረጋጊ ባክሽ።
አልረጋጋም። አሁኑኑ አሁኑኑ የኔንም ያላትን አንድ ብር ሽጣ የላከችኝ የሚስኪኗ እናቴ ብር ቁጭ አድርጋት፣ አለበለዚያ ፖሊስ ጠራለሁ።
እንዴ እንዴ አንቺ!
ምን ታፈጣለህ? ምፈራ መሰለህ እንዴ?
ኧረ አይደለም፣ እኔ ነኝ መፍራት ያለብኝ፣ እኔ ነኝ መፍራት ያለብኝ። ግን አንቺ ራስሽ ነሽ።
ምን እንደምትለፈልፈው እንዳንተ ሟሽ መሰለህ? በአካል ሳታገኘኝ አየር በአየር በሁለት በሶስተኛ ደላለች የሸጥከኝ ሚስኪን ኢትዮጵያዊት ነኝ።
አውቃለሁ አውቃለሁ፣ ሆድ ያሸንፈኝ እጄን በእጄ ሳል ብሎ አልቀርም። አውቃለሁ። ግን አንቺ አመልማል ነሽ፣ አንቺ አመልማል ነሽ።
ስሜን እንዴት አወቅ?
በቃ ራሷ ነች።
እሱ የገጠር ስሜ ነው። መቼም ሰው የማያውቀው ስሜ ስለጠራ ምተው መሰለህ?
ይቅርታ ይቅርታ ልጄ።
አይደል አባቴ፣ ልጅ ይሸጣል እንዴ? ደግነቱ የአባት ፍቅር አላቅም እንጂ ድጋሜ ይታለልልህ ነበር። ምን አይነት ሰው ነህ? ስንቱን ምስኪን ወገን ለገንዘብ ሸጥከው። አሁን ልንገርህ፣ ገንዘብ ብቻ ሳይሆን ወደ ህግ ቦታ እንድንሄድ እንፈልጋለሁ።
ወይኔ ወይኔ እጄን በእጄ፣ ወይኔ እጄን በእጄ።
ምንድን ነው የምትለፈልፈው?
ልጄ።
ምንድን ነው እጄን በእጄ የምትለው?
ጉዱኛለሽ አለቃ። ልጄ ናት የአብራኬ ክፋይ። ምን? ልጄ ናት የአብራኬ ክፋይ ልጄ ናት።
ምንም ብትል ወደ ህግ ቦታ ትሄዳታለህ። አቅም የላትም ብለህ ከሆነ ህዝብ ጉልበቴ ነው።
ሻለቃ፣ ባለፈው የነገርኩህ ልጄ ይህች ናት። እጄን በእጄ በላሁት ወገኖቼ፣ እጄን በእጄ በላሁኝ እኮ ወገኖቼ። ምንድን ነው የምትሉኝ? ልጄ አመልማል ልጄ እኔ እሺ እሺ።
እንዳትጠጋኝ።
ይኸው የአፍ ወለምታ በቅቤ አይታሽም። በራስ ሲደርስ እንደዚህ ያንገበግባል። እንግዲህ ጸጸቱን ቻለው።
በራስህ ላይ ሊደረግ የማትፈልገውን ስለምን በሰው ላይ ታደርጋለህ? የራስህ ሲሆን አንገበገበህ አይደለም? አንዱን ከአንዱ እያምታቱ በውሸት አጥር ተከልሎ መኖር የድለላ ስራ ነው ያለው ማን ነው?
እውነቷን ነው። ደላላ ማለት እኮ አሰሪና ሰራተኛን፣ ባለሀብትና ባለሙያን፣ ፈላጊና ተፈላላጊን አገናኝ እንጂ ዋሽቶ ቀጥፎ ይብላ ያለው ማን ነው? አንተ ሀቅ ብለሻል አንቺ።
እንጃ።
ጎሽ ኢትዮጵያ ሀገራችን በታማኝነት የሚነገድባት፣ ሽንገላ ሳይሆን ሀቅ የነገሰባት፣ በእምነትና በፍቅር የሚገበያዩባት፣ በህገ ልቦና የሚኖርባት የዓለም ሁሉ ተምሳሌት ናት። በመረጃ፣ በንግድ ልውውጥ፣ በዓለም አቀፍ ግንኙነት ቀደምት ዓለምን የመራች ታላቅ ሀገር ኢትዮጵያ እያልን ታሪክ እያወራን ቀደምት አሻሽጠው አገናኝተው በፍንጥር ጎጇቸውን የሞሉ ሀቀኛ አገናኞችን ስም አትበርዙ። አሁንም አሁንም በዘመኑ በሳይንስ የሚመራ ትልቅ ሙያ ነው ድለላ።
እኔ እኮ ለምዶብኝ ነው።
አይ ይሄን አጉል ልምድህን ወደዚያ በልና ስራህን በአግባቡ ስራ። ድለላ ሽንገላ አይደለም።
ያለውን የሌለ የሌለውን አለ እያላችሁ ህዝቡን አታታሉ። እውነቱን ንገሩት። የተስማማ የወደደ ይገበያይ። በሐሰት ምላስ ክብረት አይገኝም። ዋሽቶ ማስታረቅ እንጂ ዋሽቶ ማገበያየት አይልመድባችሁ። በውሸታም ደላላ ስንቱ ንብረቱን፣ ህይወቱን፣ አካሉን አጣ። ጎጆውና ቤቱ ፈረሰ።
እኮ ይሄን ምስኪን ህዝብ ጥቂት ሲሰጡት ብዙ አመስጋኝ፣ ትንሽ ሲነግሩት ብዙ አማኝ ነው። ታዲያ ላቡን ጠብ አድርጎ ያመጣውን ገንዘብ በውሸት ምላሳችሁ አትንጠቁት። ያኔ ለሀገራችሁ እድገት፣ ለህዝባችሁ እምነት በመስጠት ከእምነት በረከት ትቀበላላችሁ።
እውነት ነው። ከእንግዲህ እወቁበት። ታማኝነትን በልባችሁ፣ ሐቀኝነትን በተግባር በስራችሁ አሳዩት። ትርፋችሁ ደግሞ ገንዘብ ብቻ ሳይሆን ምርቃትም ይሁን። ያኔ የኢትዮጵያዊነት ድርሻችሁን ደግሞ ትወጣላችሁ። አይደለም እንዴ?
እውነት።